ሰላም ሰላም ውድ የቻይንኛ ቋንቋ ትምህርት ተከታታዮች፣ በክፍል 11 የቻይንኛ ቋንቋ በአዲስ ዓመት ዋዜማ መማማራችን የሚታወስ ነው። ወደ ትምህርታችን ከመግባታችን በፊት ውድ የዩቲዩብ ቻናል ተከታታዮቼ እንደምን አላችሁ? ሰላማችሁ ይብዛ። እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ የክፍል 11 የቀጠለ ክፍል 12 የቻይንኛ ቋንቋ ትምህርት ዛሬ ይዤላችሁ የመጣሁት አዲስ ነገር ነው። ይህም ደግሞ ስለ ቁጥሮች ነው ማለት ነው። እና ቁጥሮች እንዴት ይነበባሉ፣ እንዴት ይጻፋሉ የሚለው ደግሞ በጣም እጅግ ቀላል እና ደስ የሚል ነገር ነውና እዚህ ላይ ትርጉሙንም ጽፌላችኋለሁ። ስለዚህ አብረን train የምናደርግ ይሆናል ማለት ነው። እንግዲህ የዛሬው ክላሳችን የመጀመሪያው 一一一一 አንድ አንድ ማለት ነው። እንግዲህ first tone ነው ያላት። 一 ሲል ድምጻችን level ሆኖ ቀጥ ብሎ የሚሄድ ነው ማለት ነው። First tone ሆና 一 አልን ማለት ይህንን እኔ በጣም የማስረዝመው ምኑን ነው፣ ለእናንተ አነባበቡ ምቹ እንዲሆን ነው እንጂ ኢ ነው የምንለው። 一 ስንል level ሆኖ ቁርጥ ማለት አጭር ይሆናል። 一 ስል አንድ የሚለውን ትርጉም ይይዛል ማለት ነው። ሌላኛውና ሁለተኛው ማለት ነው 二二二二二። እንግዲህ 二 ስንል tone ኑ አራተኛ tone ነው። አራተኛ tone ማለት አነባበቡ ቁርጥ ያለ ወይም እጥር ያለ ነው ማለት ነው። ስለዚህ ከላይ ወደ ታች ቁርጥ ያለች 二二二 ከሆዳችን ነው የምናወጣው ማለት ነው። ድምፁ 二 ስንል ከሆዳችን ነው የሚወጣው ድምፁ። 二二 ስንል ሆዳችን ይንቀሳቀሳል። ይሄን አራተኛ tone ስናወጣ ማለት ስለዚህ ሁለት ማለት ነው። 二 ማለት ሁለት ነው እና እስኪ አብረን እንለማመዳት ውድ ቤተሰቦቼ። 二二二二二二二二二 ቀለል አድርጋችሁ ሳታከብዱ በደንብ እንድትለማመዷት እፈልጋለሁ። በምስልም ጽፌላችኋለሁ ማለት ነው። ሌላኛው እና ሶስተኛው 三三三三三 ማለት first tone አላት። በአማርኛም እዚሁ ላይ ከጎን ጽፌላችኋለሁ። ሶስት ወይም three ማለት ነው። ሶስት ወይም three ማለት first tone አለው። 三三三三። እስቲ አብረን train እናርጋት ውድ ቤተሰብ። 三三三 first tone ናት። ቀጥ ያለች ድምፅ አላት። ልክ እንደ አንድ ቁጥር ማለት 一 እንዳልኳችሁ ማለት ነው። ይሄም 三 እንላለን ማለት ነው። ስለዚህ ፈጠን ብለን ስናነበው 三三三三三 እንላለን ማለት ነው። ስለዚህ ሶስት ማለት ነው። ሌላኛውና አራተኛው 四四四四四 እንግዲህ character ሯን እዚህ ጋር ጽፈናል። አራት ቁጥር ማለት ነው እና 四四 ቁርጥ ያለች አራተኛ tone አላት ማለት ነው። እና character ሯን ስትመለከቱ ክብ rectangle ማን ነው square ሆና ግራ ቀኝ በሁለቱ በኩል የተገናኘ ነገር መ የመሰለች ቅርጽ ያላት ናት ማለት ነው። እና 四四四四 fourth tone ነው ማለት ነው። እስኪ አብረን እናነበው ውድ ቤተሰብ። 四四四 ቁርጥ አድርገን ልክ ከሆዳችን ይወጣል ብለን 二 እንዳልነው። አሁን አንድና ሶስት ተመሳሳይ tone አላቸው። ሁለትና አራት ደግሞ ተመሳሳይ tone አላቸው ወይም phonetics አላቸው ማለት ነው። ሁለት 二 ከሆነ አራት ደግሞ 四四四 የሚል ትርጉም አለው ማለት ነው። ስለዚህ አራት ማለት ነው ትርጉሙ። አምስተኛው ደግሞ 五五五五五五 እንግዲህ phonetics ኡ ማለት ነው። ከላይ ወደ ታች ወርዶ ወደ ላይ ይወጣል ማለት ነው። ይሄ ደግሞ ሲነበብ 五 ተብሎ ይነበባል። ትርጉሙ አምስት ወይም five የሚል ትርጉም አለው ማለት ነው። ይሄ እንግዲህ character ኡን የቻይነኛው character አለ፣ በአማርኛ የጻፍኩት አለ፣ ማለት አነባበቡ ነው እንጂ አማርኛ ሆኖ አይደለም። ፒንየን ይባላል ደግሞ አጸጻፉ አለ፣ ትርጉሙ አለ ማለት ነው። ስለዚህ 五五 አምስት ማለት ነው። እንግዲህ ማን ማንን አየን? First tone አየን፣ fourth tone አየን፣ third tone አየን ማለት ነው። First tone፣ fourth tone እና third። ስለዚህ ይህንን አይተናል ማለት ነው። ይሄ ሶስተኛ tone አለው ማለት ነው ውድ ቤተሰብ። ስለዚህ አብረን እናነበው እስቲ። 五五五五五五 አምስት ማለት ነው ትርጉሙ። ሌላኛው 六六六六 ማለት ስድስት ማለት ነው። ቁርጥ ያለ ድምፅ አለው ማለት ነው። እንግዲህ ከመጀመሪያው አንድን አየን፣ first tone ትወስዳለች ብለናል። ሁለትን አየን፣ fourth tone ትወስዳለች ብለናል። ሶስትን አየን፣ first tone ትወስዳለች ብለናል። አራትን አየን፣ fourth tone ትወስዳለች ብለናል። አምስትን አየን፣ third tone ትወስዳለች ብለናል። ስድስትን ስናይ ደግሞ አሁንም መልሳ fourth tone ትወስዳለች ማለት ነው። ስለዚህ ስናነበው ምን ይባላል? ምን እንላለን ማለት ነው? 六六六六六六። አብረን እስቲ አብረን training እናድርግ። 六六 እንላለን። ስለዚህ ይሄ ስድስት ማለት ነው። ሌላኛው 七七七七七 ይሄ ደግሞ ሰባት ማለት ነው። እንግዲህ በእኛ አጻጻፍ አሁን ይቺ የቻይንኛ character ሯን ገልብጠን ብንጽፋት 7 ቁጥር ራሷን ትሰጠናለች። ውድ ቤተሰብ፣ እና character ሯ በጣም ቀለል ያለች ናት እና አጻጻፏም 七 ስንል first tone አላት። እንግዲህ እንደ ልክ ቁጥር 1 ቁጥር first tone አላት፣ 3 ቁጥር first tone አላት። አሁንም ደግሞ 7 ቁጥር first tone አላት። ሶስቱ first tone አላቸው ማለት። ስለዚህ ድምፁ ቀጥ ብሎ ይሄዳል ማለት ነው። 七七七七 አብረን እናንበብ እስቲ፣ 七። ስለዚህ አሁን ሰባት ስንባል 七 እንላለን። 七 ስንል ቆረጥ ስናደርገው ስናስረዝመው ለአነባበቡ እንዲመች ነው እንጂ አሁን 七 ነው የሚባል። ሰባት ሲለን ሰው አሁን ሰባት 七 ስምንት እያለ እየቀጠለ ፈጠን ፈጠን እያለ እንለዋለን። ያኔ accent ኡ ሙሉ ለሙሉ ይመጣል ማለት ግን ለመለማመጃ በደንብ አድርገን ድምፁን እንለጥጠዋለን ማለት ነው። ስለዚህ ሰባት የሚል ትርጉም አለው ማለት ነው ይሄ። 八八八八八 8 ቁጥር ማለት፣ 八 ማለት እንግዲህ 8 ቁጥር ነው ማለት ነው። እንግዲህ character ኡ የቻይነኛ character ኡ አጸጻፉ ግራና ቀኝ የሆነ የጎጆ ቅርጽ ወይም ደግሞ የሶስት ጎን ቅርጽ ከላይ ወደ ታች ግራና ቀኝ የወረዱ መንታ መንገዶች የመሰሉ እንትን አጸጻፍ አለው ማለት ነው። እና 八八八 ማለት first tone ነው። ድምፁም ቀለል አድርገን ምንም አይነት force የማይጠይቅ ደግሞ level አድርገን ድምፁን ስናወጣው 8 ቁጥር የሚለውን ትርጉም ይሰጠናል ማለት ነው። ስለዚህ እስኪ አብረን እንበለው፣ 八八八八八። ስለዚህ 8 ቁጥር የሚለውን ትርጉም ይሰጠናል ማለት ነው። ይሄም first tone አለው ማለት ነው። ልክ እንደ አንድ እንደ ሶስት ማለት ነው። 九九九九九 ዘጠኝ ማለት ነው። እንግዲህ 9 ቁጥር በቻይነኛ ስትነበብ 九九 third tone አላት። እንግዲህ tone ኡ ወይም phonetics ኡ V ቅርጽ የመሰለች ከ U ላይ ማለት ነው ከላይዋ ላይ አለችባት ማለት ነው። ሁልጊዜም እንደዚህ V ቅርጽ ከላዩ ላይ ከማንኛውም ፊደል ከላዩ ላይ ካለ ስንተኛ tone ነው እንላለን ማለት ነው? ሶስተኛ tone ነው ማለት ነው። ስለዚህ 九九九九 ዘጠኝ ማለት ነው። 十十十十十十十十十十 10 ማለት ነው። ይሄ ደግሞ second tone አላት ማለት ነው። ይቺ እንግዲህ first tone አይተናል፣ second tone አይተናል፣ አራተኛ tone ወይም fourth tone አይተናል። ይሄ ደግሞ second tone ማለት first አይተናል፣ third አይተናል፣ fourth አይተናል። ይችኛዋ ሰከንድ ናት ማለት ነው። 一 ስንል first tone አይተናል። 二 ስንል fourth tone አይተናል። 五 ስንል ደግሞ ምን አይተናል? Third tone አይተናል። ይሄ ደግሞ 十十十 ስንል 10 ወይም የሚለውን ወይም ደግሞ second tone አይተናል ማለት ነው።
ሳምንት በሌላ class እስከምንገናኝ መልካም ሳምንት ይሆንላችሁ ውድ ቤተሰብ። ቻው ቻው።